ሰላም ሰላም ውድ የደስታ ሚዲያ YouTube channel ቤተሰቦች፣ እንዴት ናችሁ? አላችሁልኝ? እንዴት ሰነበታችሁ? ከአጥናፍ እስከ አጥናፍ ያላችሁ ውድ ደጋግ ሸጋግ ኢትዮጵያውያን አላችሁልኝ? እንዳላችሁልኝ ሰላማችሁ ብዝት እንዳለልኝ መልካም ምኞቴን እየገለጽኩኝ፣ ባለፈው ሳምንት ስለ ፊልም script writing እና screenplay format አውርተን ነበረ። ዛሬ ደግሞ part two ከዛ የቀጠለ ወደ መሬት እንዴት ማውረድ እንችላለን። ያ ማለት ምንድን ነው? በጽሁፍ ወደ ወረቀት ስናሰፍር format አለው፣ የራሱ የቻለ ህግ፣ አጻጻፍ ስልት። እሱን ተከትለን ዛሬ እንግዲህ ስለ እሱ እንማማራለን ማለት ነው። አብራችሁን ቆዩ። ያማረ ጊዜ እንደምናሳልፍ ተስፋ አደርጋለሁ። ይህንን ቪዲዮ የምትከታተሉት የደስታ ሚዲያ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ ከስር የደወል ምልክቷን በመጫን ቤተሰብ የሆኑ አዳዲስ ስራዎችን ለእናንተ አዝናኝና ቁም ነገር አዘል ትምህርቶችን ለእናንተ እንዲደርስ እናደርጋለን ማለት ነው። አብራችን ቆዩ። እስካሁን የሰራናቸው story ዎች አሉ። በባለፈው ፕሮግራማችን የሰራነው story አለ። ያን story እንዴት ነው ወደ format ኡን ወደ ወረቀት ምንቀይረው? ወደ final draft ያለው first፣ second፣ final draft ብለን ያላቸው የአጻጻፍ ስልት አለ። እሱን እንዴት ነው ወደ ወረቀቱ የምናሰፍረው? የራሱ ህግና ደንብ አለው ማለት ነው። የራሱ rule አለው ማለት ነው። መጀመሪያ ስንጽፍ፣ ኮምፒውተር ላይ ሲጻፍ ወይም ደግሞ በእጅ ጽሁፋችን ላይ ስናሰፍር ወደ screenplay format ስንቀይረው 1.5 ኢንች ወደታች እንወርዳለን። 1.5 ኢንች ወደታች ወርደን ነው የምንጀምረው። ከዛ ምን ብለን ነው የምንጀምረው? በግራ በኩል fade in ብለን እንጽፋለን። Fade in፣ fade in ማለት የፊልሙ ወደ መጀመር ያለው ሂደት ማለት ነው። ወደ ፊልሙ መጀመር ያለው ሂደት editorial department ላይ ነው የሚሰራው። Editing part ላይ ከአንድ ለምሳሌ ፊልም ሲጀምር ጨለማ ሆኖ አይደል የሚጀምረው? ወደ ትዕይንቶች የሚንደረደርበት አይነት movement fade in ተብሎ ይጠራል ማለት ነው። ከዛ በቀኝ በኩል፣ ይሄ በግራ በኩል ነው fade in፣ በቀኝ በኩል ደግሞ page፣ እላዩ ላይ page number ይጻፍበታል። Page 1፣ page 2፣ page 3 ተብሎ ይጻፋል ማለት ነው። ከዛ በኋላ scene ወይም ትዕይንት፣ የፊልሙ ያሉት ገጸ ባህሪዎች እያንዳንዱ ምስሎች ሲጀምር ያለ part ነው። Scene number ተብሎ ይጠራል። በባለፈው class ኣችን scene heading ብለን እንደጠራነው ማለት ነው። ከዛ በኋላ ይሄ int ሳሎን ቀን፣ ቤት ሳሎን ቀን ማለት ነው። Int ማለት በባለፈው setting ብለን ከጠራናቸው ውስጥ አንዱ ውስጥ ለምንጠቀምባታለን። Exit ካለ ደግሞ ውጭ ለሆነ ነገር interior ወይም exterior ብለን በባለፈው class ኣችን ተማምረን ነበር ማለት ነው። ስለዚህ ይህ slug line ተብሎ ይጠራል። በባለፈው class ተማምረንበታል። ከዛ ይህን ከዚህ ከጻፍን በኋላ ቀጥሎ ያለው ምንድን ነው? Description፣ ድርጊት ወይም description ወይም ክንዋኔ እንለዋለን። ለ story ያችን የሚያስፈልገው ሁኔታዎች፣ የሚከናወኑትን ነገሮች። አሁን ለምሳሌ ሳሎን ሶፋ ላይ ስለ ህይወታቸው ሲያወሩ ይታያል። ወይም ጥንዶቹ ሳሎን ሶፋ ላይ ስለ ህይወታቸው ሲያወሩ ይታያል። እቺ ስትጻፍ በግራ በኩል ስንት ነው ኢንች ወደ ውስጥ ገባ ብለን ነው መጻፍ ያለብን። 1.5 ኢንች ወደ ገባ ብለን መጻፍ አለብን። ምን ላይ? Description ላይ፣ description ላይ። የ character ስሞች ደግሞ ሁሌ የሚጻፉት መሀል መሀል ላይ ነው። መሀል መሀል ላይ ነው። Character ኦቻችን ወይም ገጸ ባህሪዎቻችን ደግሞ የሚያወሩትን ቃለ ተውኔት 2.5፣ 2.7 እስከ 3 ኢንች ገባ ብለን ነው የምንጽፈው ማለት ነው። አያችሁ፣ እዚህ ድርጊት ነው፣ እዚህ ደግሞ ቃለ ተውኔት ነው እና ገባ ብለን እንጽፋለን ማለት ነው። እንደዛ እንዳለ ሆኖ ግን የመጨረሻው በ right side ያለውን ደግሞ 1 ኢንች፣ 1.5 ኢንች ማትረፍ አለብን። ምክንያቱም screenplay ኡ ይሄ script ኡ ማለት ነው print out ሲደረግ እንዳይቆረጥ፣ የሆነ shadow እንዳይኖረው፣ የሆነ ስህተቶች እንዳይኖሩ፣ የሀሳብ መዛነፍ እንዳይፈጥርብንም ይጠቅመናል ማለት ነው። ይሄ 1 ኢንች እንደዚህ ጋር እናደርጋለን። ከዛ ቃለ ተውኔታቸውን ያወራሉ። ፍቅር ከዚህ በኋላ ያንተና የኔ ዕጣ ፈንታ ምን የሚሆን ይመስላል ብላ ጠየቀች። ከዛ አሸናፊ ደግሞ የፍቅር አጋሯ ደግሞ እንዲህ እንግዲህ አብረን የምናየው ይሆናል ይላታል። ከዛ ከውጭ በር ይንኳኳል። ሹፌራቸው ሰላም ሰላም እያለ ሲጣራ ይሰማል ይላል። እቺ ቴክኒክ ከዚህ በፊት parenthetical ተብላ ትጠራለች። Voice over፣ off screen ያሉ ነገሮች parenthetical ተብለው ይጠራሉ ማለት ነው። Off screen ብለው ይጠራሉ ማለት ነው። Off screen መጠሪያ ስማቸው parenthetical ተብሎ ይጠራል። Montage። ከዛ ይሄ ሹፌራቸው ከከተማ ይዟቸው ወጣ ብሎ ፍቅራቸውን ሲቀጩ አለማቸውን ሲቀጩ ይታያል ይላል። ይሄ part ደግሞ ምን ተብሎ ይጠራል? Montage ተብሎ ይጠራል። ይሄ ራሱ ከ parenthetical department ነው እና flashback ትውስታ ማለት ነው፣ ወይ ደግሞ flash forward። ይሄ story ው እዚህ ላይ montage ያለውን ፍቅር ጊዜያቸውን ከሆኑ part በኋላ ፊልሙ ሊያልቅ ሲል ተጋጭተው ተለያይተው ምናምን ያሳለፉት ነገር ትዝ ሲላቸው flashback ልናደርገው እንችላለን፣ ትውስታ። እንደገና ባሉበት ሁኔታ ውስጥ ሆነው ደግሞ ወደፊት ያለውን ዕጣ ፈንታቸውን ቀድሞ የሚያዩ ከሆነ፣ የእነሱን እይታ በምስል የምናሳይ ከሆነ ደግሞ flash forward ብለን እንጠራዋለን ማለት ነው። ከዛ ትዕይንቱ አለቀ። ይሄ ትዕይንት ሲያልቅ montage ከመግባታችን በፊት ሾፌራቸው መጥቶ ሲወስዳቸው ያለው part ወደ ሌላ ትዕይንት ሲሄድ ያለው ምን part ይባላል? Transition ተብሎ ይጠራል ማለት ነው። እዚህ ጋር transition ተብሎ ይጠራል። በ transition ውስጥ ምን ምን አሉ? Cut አለ፣ cut to አለ፣ dissolve to አለ፣ jump cut አለ፣ cross cut አለ እና intercut፣ parallel cut ብሎ cross cut ተብሎ ይጠራሉ። ይሄ editing ላይ የሚጻፍ ነው። ለ editor ኡ front የሚያደርግ ነው። ከአንድ ምስል ወደ አንድ ምስል በምን አይነት ቴክኒክ ይሸጋገር ብለን ዳይሬክተርና editor ኡ ተነጋግረው editing part ላይ እንትን የሚሉት ነው ማለት ነው። ይሄ እንትን ይላል። ፊልሙ አለቀ። ፊልሙ አለቀ። Resolution ላይ ደረሰ። የፊልሙ ማገባደጃ ላይ ሲደርስ ምን ተብሎ ይጠራል? Fade out። እዚህ ጋር ስንጀምር fade in ብለን ነበረ። Left side፣ right side፣ bottom of right side ደግሞ fade out ተብሎ ይጠራል። ፊልሙ አለቀ። ከዛ script ኣችን የመጨረሻው part ላይ print out ሲደረግ እንዳልኳችሁ ሊቆረጥ ይችላል ምናምን። እንደገና ህጉም ነው 2.5፣ ከ1.5፣ ከ2.5 ወደ ላይ ከፍታ ክፍተት ሊኖረው ይገባል ማለት ነው። 1.5፣ 2.5፣ 1.5 እና 1 ወይም 1.5 የራሳችንን እንትን አድርገን እንጠቀማለን ማለት ነው። ስለዚህ እስካሁን የጻፍነው የነዛ አራጣ የተበደሩትን ገጸ ባህሪዎች ታሪክ ሀሳቡን በምንድን ነው የገለጽነው? መጀመሪያ idea ብለናል። ከዛ outline፣ ከዛ treatment፣ ከዛ screenplay format፣ ከዛ እያለን format ኡን እናሳድገዋለን ማለት ነው። ከዛ በምን አይነት መንገድ ነው የምንጽፈው? የመጨረሻው screenplay format ላይ በዚህ መሰረት እነኚህ ህጎች ጠብቀን እንጽፋለን ማለት ነው። ተግባባን አይደለም? ከዛ በኋላ ይሄን script ወደሚመለከተው አካል ይዘን እንሄዳለን። ወደሚመለከተው አካል ይዘን ከሄድን በኋላ ፕሮዲሰር ሊሆን ይችላል፣ executive producer ቢዝነስ ነው ብሎ ብር የሚበጅትልን አካል ጋር ከሄደ በኋላ የተለያዩ production stage ኦች አሉት፣ step ኦች አሉት ማለት ነው። ፊልሙ ሲሰራ በእኛ ሀገር አራት stage ኦች ነው ያሉት፣ በሆሊውድ ደግሞ አምስት stage ኦች ነው ያሉት ማለት ነው። The five types of production stage ተብለው ይጠራሉ ማለት ነው። ወደ እነሱ እንሄዳለን።
የመጀመሪያው production stage ምን ተብሎ ይጠራል? Development። Development። እኔ ይሄን script ስጽፍ በራሴ mind፣ በራሴ ልክ፣ በአቅሜ ልክ ነው የጻፍኩት። ወደሚመለከታቸው produce ከሚያደርጉልኝ አካል ጋር ስገናኝ ደግሞ የሀሳብ እድገት፣ የሀሳብ ለውጦች፣ የሀሳብ መቀየሮች ሊኖሩ ስለሚችል እንግዲህ ያንን ተማመንበት ነው ፊልሙ የሚሰራው። ስለዚህ development ይባላል። Story ውን ማሳደግ፣ ማብላላት፣ ማሸት ይባላል ማለት ነው። ብዙ ጊዜ የእኛ ሀገር የፊልም ኢንዱስትሪ ውስጥ ያሉ ባለሙያዎች ይህን ነገር አይጠቀሙም። ለምን? ደራሲዎቻችን የእኔ idea ማንም ሰው እንዳይነካው በማለት ማንም ሰው idea ቸውን እንዲነካባቸው እንዲተችባቸውም አይፈልጉም። ምክንያቱም ይሄ ለእኔ ልጄ ነው የሚሉት ነገር አለ። ልጅ ደግሞ የሚሆነው ለወለደው አካል ነው። ስለዚህ ትችት፣ ሀሳቦች፣ ሀሳብ ለውጦች፣ ሀሳብ ማሳደግም መቆራረጥን ነገሮች ስለሚኖሩ ማለት አትንኩብኝ ብላችሁ የምትሉ ከሆነ ፕሮዲሰር የማግኘት እድላችሁ ጠባብ ነው የሚሆነው ማለት ነው። ስለዚህ idea የምትቀበሉ ሰዎች መሆን አለባችሁ። ጥሩ ከሆነ የተሻለ ነገር ለማድረግ የምትወስኑ ሰዎች መሆን አለባችሁ። ምክንያቱም እኛ ሰዎች ፍጹም አይደለንም፣ ፍጹም አይደለንም። አንድ symbol ልንገራችሁ። White board አለ፣ marker አለ ወይም magic pen፣ duster አለ። ብዙ ጊዜ ብዙ ጊዜ ብዙ ጊዜ አስተማሪዎች የሚያስተምር አካል የተሻለ አካል፣ እውቀት ያለው አካል ዶክተር ሊሆን ይችላል፣ ፕሮፌሰር፣ lecture የሚሰጥ አካል ሊሆን ይችላል የሚያስተምር። ይሄ የተዘጋጀው ደግሞ ለእነኚህ ሰዎች ነው። ለእነኚህ ሰዎች እውቀት ለሚያስተላልፉት ሰዎች የፈለገውን ያክል ጥግ እውቀት ቢኖራቸው የሰው ልጅ እንደመሆናቸው መጠን መሳሳታቸው አይቀሬ ነው። ይህን የፈጠረ አካል የፈጠራ ብቃት ያለው ባለሙያ ነው። ስለዚህ እነኚህ ፕሮፌሰሮች ይህንን ይዘው ነው ወደ ማሰልጠኛ ተቋም ወይም ወደሚያስተምርበት ለትውልድ እውቀት ወደሚያካፍሉበት ቦታ የሚሄዱት የሚገኙት በዛ ቦታ። ለምን ሲጽፉ እንደሚሳሳቱ ያውቁታል። እየሰረዙ እየደለዙ እያስተካከሉ ነው እውቀታቸውን ወይም ለሚያስተምሩት አካል እውቀታቸውን የሚያካፍሉት ማለት ነው። ስለዚህ ሰው ሆኖ የማይሳሳት የለም፣ ፍጹምም የለም ማለት ነው። ወደ ቀጣዩ step ከ development በኋላ pre production የሚባል stage አለ። Pre production። Pre production ማለት ደግሞ በፊልም ውስጥ በ story ውስጥ የሚያስፈልጉት ሁሉ መሰረታዊ ነገሮች ለፊልሙ ግብአት የሚጠቅሙት ነገሮች ሁሉ የሚከናወኑበት stage ማለት ነው። ለምሳሌ actor ያስፈልጋል፣ cast ይደረጋል፣ ዳይሬክተር ያስፈልጋል፣ production manager፣ location manager፣ continuity፣ costume designer፣ art director፣ cameraman፣ cinematographer፣ soundman፣ technician፣ best boy፣ gaffer ባለሙያ፣ light ባለሙያ፣ እነኚህ ባለሙያዎች ያስፈልጋሉ። ለፊልሙ የሚያስፈልጉት አልባሳት፣ ሜካፖች፣ ቁሳቁስ፣ ካሜራዎች፣ እያንዳንዱ ለፊልሙ የሚያስፈልጉት መሰረታዊ ግብአቶች ከቀረጻ ቦታም ጀምሮ የሚሟሉበት stage ነው pre production። Story development ጨረስን። ለ actor ኦች፣ ለተለያዩ የ technical ባለሙያዎች breakdown አደረግን script ኣችንን። ወደ pre production ሄደን pre production ጨረስን። የቀረጻ ቀን ተወሰነ። ይህን stage ደግሞ አልፈን ወዴት እንሄዳለን? ወደ production stage። Production stage ደግሞ ማለት እስካሁን ያሟላናቸውን ለቀረጻ የሚያስፈልጉንን ግብአቶች ይዘን ወደ ቀረጻ ቦታ ነው የምንገባው። Story ያችንን ከፈለግነው part ጀምረን በ schedule ኣችን መሰረት የምንቀርጽበት ታሪካችን ተቀርጾ እስኪያልቅ ያለው stage production stage ተብሎ ይጠራል ማለት ነው። ከዛ በኋላ ወዴት ነው የምንሄደው? ወደ editing። ወደ editing። ወደ editing የምንሄድበት part ምን ተብሎ ይጠራል? ይሄ stage post production። Post production። በ post production ውስጥ ብዙ አይነት ባለሙያዎች ይካተቱበታል።
First cut የሚሰራ ሰው፣ rough cut ኡን የሚሰራ ሰው፣ editor፣ final editor፣ graphics designer፣ sound score ባለሙያ፣ የተለያዩ ሰዎች እዚህ stage ላይ ይሳተፋሉ ማለት ነው። የራሳቸውን አሻራ ያስቀምጣሉ ማለት ነው። ፊልሙ አለቀ ተገባደደ ተብሎ ኤክስፖርት ሲደረግ ከተደረገ በኋላ ለህዝቡ ለተመልካቹ ተደራሽ የሚሆንበት stage ደግሞ distributed ተብሎ ይጠራል። Distributed ተብሎ ይጠራል። ይሄ ደረጃ በሲኒማ ቤትም በዩቱብም በኢንተርኔትም በተለያዩ በ social media ለተመልካች ተደራሽ ሲሆን ይሄ stage distributed stage ተብሎ ይጠራል ማለት ነው። ስለዚህ ለዛሬ የነበረን class ኣችን በዚህ ተጠናቋል። ቀጣይ አዳዲስ መረጃዎች፣ አዳዲስ ትምህርት አይነቶች ስለ ፊልም እንነጋገራለን። ሀሳብ አስተያየት ካላችሁ ከስር comment አድርጉ። ከወደዳችሁ ደግሞ like፣ share አድርጉ። እንዲደርስላችሁ ተደራሽ እንዲሆንላችሁ ለምትፈልጓቸው ሰዎች share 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 በማድረግ እንዲሁም የደስታ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ የሆኑንና አዳዲስ የትምህርት አዘልና አዝናኝ ቁም ነገር ፕሮግራሞች እንዲደርሱ ማለት ነው። መልካሙን ተመኘን። ሸጋ ሸጋውን ለእናንተ bye bye።